ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የጤና ሚኒስቴር የመጀመሪያውን ዙር የኮቪድ-19 መከላከያ ክትባት ለወሰዱና ሁለተኛውን ዙር ለሚጠባበቁ ሰዎች የሚውል ከጀርመን የሚመጣ 270 ሺህ የአስትራዜኒካ ክትባት ነገ እንደሚገባ አስታወቀ። ርክክቡ ነገ ረፋድ 5 ሰዓት ላይ የጤና ሚኒስትር ዶክተር ሊያ ታደሰና በኢትዮጵያ የጀርመን አምባሳደር በተገኙበት በቦሌ አውሮፕላን ማረፊያ ይከናወናል። ከጀርመን መንግስት የተገኘው ይህ 270 ሺህ ክትባት በኮቫክስ ጥምረት በኩል የሚመጣ እንደሆነም ተገልጿል። በቅርብ ጊዜም በተመሳሳይ ለሁለተኛ ዙር የሚውል በርካታ የክትባት መጠን እንደሚገባ ቃና ከጤና ሚኒስቴር ተረድቷል። የዴንማርክ የቀድሞ ስደተኞች ሚኒስተር ኢንጊር ስቶይበርግ ባለትዳር ስደተኞችን በመለያየት ተከሰው ፍርድ ቤት ቀረቡ። የቀድሞና አሁን በስልጣን ላይ ያሉ ባለስልጣናትን ለመዳኘት ብቻ የሚሰየመውና 26 ዳኞች ያሉት የመተማመኛ ድምጽ መስጫ ልዩ ፍርድ ቤቱ ግለሰቧ የአውሮፓ ሰብአዊ መብቶች ስምምነትን ጥሰዋል ወይም አልጣሱም የሚለው ላይ ውሳኔ እንደሚያሳልፍ ይጠበቃል። ግለሰቧ እንደ አውሮፓውያን አቆጣጠር በ2016 ዓ.ም በተናጠል ጉዳዩን ሳይመረምሩ 23 ባለትዳሮች እንዲለያዩ ማዘዛቸው ተገልጿል። እንዲለያዩ በተወሰነባቸው ትዳር ውስጥ የነበሩ ሴቶች ከ18 ዓመት በታች የነበሩ ቢሆንም በባለትዳሮቹ መሀል የነበረው የእድሜ ልዩነት በአብዛኛው ጥቂት መሆኑ ተገልጿል። በተጨማሪም ስቶይበርግ የፓርላማ ኮሚቴዎችን ውሳኔውን በሚያሳውቁበት ሰዓት በመዋሸትና በማሳሳት ክስ ቀርቦባቸዋል። የ48 ዓመቷ ስቶይበርግ ምንም ጥፋት አልሰራሁም ሲሉ ክሱን ተቃውመዋል። ግለሰቧ ጥፋተኛ ተብለው የመተማመኛ ድምጽ ከተነሳቸው የገንዘብ ቅጣት እንደሚጠብቃቸው ይገመታል። ስቶይበርግ በፓርላማ ባደረጉት ንግግር ያለ እድሜ ጋብቻን በጽኑ እንደሚቃወሙ ገልጸው ነበር። እንደ አውሮፓውያን አቆጣጠር ከ2015 እስከ 2019 ዓ.ም በቆየው የስልጣን ዘመናቸው ስቶይበርግ በስደተኛ አያያዝ ጉዳይ በተደጋጋሚ የዓለም አቀፍ ሚዲያዎች መነጋገሪያ ነበሩ። ግለሰቧ ከዛ በኋላ ከፓርቲያቸው ለቀው ቢወጡም በፓርላማ አባልነት ቀጥለዋል። ስቶይበርግ በስልጣን ቆይታቸው ስደተኞች በገደብ ከተቀመጠው በላይ ሀብት ይዘው ከተገኙ እንዲወረስባቸው የሚያዝ ሕግ እንዲሁም የስደተኞች መብትን የሚገድቡ 110 የሕግ ማሻሻያዎችን አጽድቀዋል። ልዩ ፍርድ ቤቱ በአሁኑ ችሎት ሲታደም ይህ በአገሪቷ ታሪክ ለሶስተኛ ጊዜ ነው። ገንዘብ ሚኒስቴር ከዛሬ ጀምሮ ምግብ፣ ዘይት፣ ስኳርና ሩዝ ከውጭ ሲገቡም ሆነ በሀገር ውስጥ ግብይት ሲፈጸምባቸው ከማንኛውም ቀረጥና ታክስ ነጻ እንዲሆኑ ወሰነ። እንዲሁም ስንዴ ከውጭ ሲገባ ከጉምሩክ ቀረጥና ግብር ነጻ እንዲሆን ይደረጋል ተብሏል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ማሻሻያዎቹ ከዛሬ ጀምሮ እንደሚተገበሩ በተቋማቸው በሰጡት ጋዜጣዊ መግለጫ አስታውቀዋል። ከእነዚህም በተጨማሪ ፓስታና መኮሮኒ ከውጭ ሲገቡም ሆነ በሀገር ውስጥ ግብይት ሲፈጸም ከተጨማሪ እሴት ግብር ነጻ እንዲሆኑ ተወስኗል። እንዲሁም የዶሮ እንቁላል ከተጨማሪ እሴት ታክስ ነጻ እንዲሆን መወሰኑን የተናገሩት ዶክተር ኢዮብ ይሁንና ሁሉም የጉምሩክ ቀረጥና ግብር ማሻሻያው የተደረገው ላልተወሰነ ጊዜ መሆኑን አክለዋል። ውሳኔውን ተከትሎ መመሪያ ለገቢዎች ሚኒስቴርና ለጉምሩክ ኮሚሽን እንደተላከም አስታውቀዋል። ማሻሻያው ሲደረግ መንግስት በቢሊዮን ብር የሚገመት ገቢ ያጣል ያሉት ሚኒስትር ዴኤታው እርምጃው የዋጋ ግሽበትን ለመቆጣጠር የተወሰደ እንደሆነ ገልጸዋል። የሐምሌ ወር ምግብ ነክ ወቅታዊ የዋጋ ግሽበት ለ10 ዓመታት ባልታየ መልኩ ከፍ ብሎ 32% ሆኖ መመዝገቡ ይታወሳል። ሚኒስትር ዴኤታው አክለውም ተጨማሪ የምርት አቅርቦት እጥረት እንዳይኖር 10 ሚሊዮን ኩንታል ስንዴና 3 ሚሊዮን ሊትር ዘይት ተገዝቶ ወደ አገር ውስጥ እየተጓጓዘ ነው ብለዋል። የኢትዮ ቴሌኮምን 40% ድርሻ ለመሸጥ መስከረም ወር አጋማሽ ላይ ጨረታ እንደሚወጣ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። ባለፈው ሰኔ ወር የገንዘብ ሚኒስቴርና በስሩ የሚገኘው የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ የኢትዮ ቴሌኮምን 40% ድርሻ ወደ ግል ለማዞር የፍላጎት መግለጫ ጥሪ አውጥተው እንደነበረ ይታወሳል። ለፍላጎት መጠይቁ የፈረንሳዩ ኦሬንጅ የተሰኘው የቴሌኮም ኩባንያን ጨምሮ ሌሎች ኩባንያዎች የኢትዮ ቴሌኮምን ድርሻ ለመግዛት የፍላጎት መጠይቅ አስገብተው እንደነበረ ተዘግቧል። ዶክተር ኢዮብ በመግለጫቸው የፍላጎት መጠይቁ ካለቀ በኋላ ለጨረታው ዝግጅት ስናደርግ ነበር ያሉ ሲሆን ለዚህም ይረዳን ዘንድ የኢትዮ ቴሌኮምን የሀብት ግምት አማካሪ ተቀጥሮ ስራውን ጨርሷል ብለዋል። የኢትዮ ቴሌኮም 40% ድርሻ ወደ ግል ሲዘዋወር መንግስት 55 በመቶውን ይዞ የሚቆይ ሲሆን የተቀረው 5% ድርሻ ለኢትዮጵያውያን ብቻ ለግዢ እንዲቀርብ ከዚህ ቀደም መወሰኑ ይታወሳል። ቻይና አዲስ የአክሲዮን ገበያ በቤጂንግ ልትመሰርት መሆኑን ፕሬዚዳንት ዢ ጂንፒንግ ገለጹ። የሀገር ውስጥ ኩባንያዎች ከባህር ማዶ ይልቅ በሀገሪቷ እንዲመዘገቡ ለመሳብ ጥረት እያደረገች የምትገኘው ቻይና በሻንጋይና ሼንዜን ሁለት ዋነኛ የአክሲዮን ገበያዎች አሏት። አዲሱ አክሲዮን ገበያ አነስተኛና መካከለኛ ተቋማት ልማትን የሚደግፍ ነው ከማለት ውጭ የሰጡት ዝርዝር ማብራሪያ የለም። የአክሲዮን ገበያ ምስረታ እቅዱ ይፋ የተደረገው የሀገሪቷ ባለስልጣናት በተለያዩ ቁልፍ ዘርፎች ላይ ያለውን ሕግ ማጥበቃቸውን ካስታወቁ በኋላ ነው። በሻንጋይና ሼንዜን ያሉት ሁለቱም የአክሲዮን ገበያዎች ላይ የዋጋ ወይም ገበያ መዋዠቅን ለመቆጣጠር 10% የዋጋ ጥሪ ወለልና ጣሪያ ተቀምጦላቸዋል። ነገር ግን እንደ አውሮፓውያን አቆጣጠር በ2019 ዓ.ም የሻንጋይ አክሲዮን ገበያ ላላ ያለ አሰራር ያለው አካሄድ መከተል መጀመሩ ተነግሯል።